السلام عليكم ورحمة الله وبركاته። ውድ የ YouTube ተከታታዮቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የመጣሁት ለአበባ ግድግዳ ላይ አበባ ለማስቀመጥ የሚሆነን በካርቶን እንሰራለን ማለት ነው። እሱ የሚያስፈልገን ካርቶንና مسدس ከነሻማው ይሄ ማለት ነው። مسدس ከነሻማው እንዲህ ክብ ነገር ትሪም ሊሆን ይችላል። እሺ ክብ ነገር ፓርከር እና ይሄ ያስፈልገናል። በዚህ መልኩ ይሄ ደግሞ ለመለካት ነው። ሴንቲ እሺ መቁረጫ ያስፈልገናል። በዚህ መልኩ ይሄን እኔ አሁን እንደዚህ እንትን አድርጌዋለሁ ማለት ነው። ለመቁረጥ አዘጋጅቼዋለሁ። በዚህ መልኩ እንደዚህ አድርገን እንደዚህ በፓርከሩ ዙሪያ እናሰምርና እንቆርጣለን ማለት ነው። ይሄን መሀሉን ደግሞ ይሄ ደግሞ እንደዚህ በሴንቲ እያየን እንቆርጠዋለን ማለት ይሄ በዚህ አስምረን ከዛ በኋላ እንቆርጣለን። አሁን ቆራርጬው እንደዚህ ሆኗል ማለት ነው። ሶስት ማዕዘን ሆኗል። እንደዚህ ሶስት ሶስቱንም ሊሆን ይችላል፣ አራት አራቱንም ሊሆን ይችላል። ቅድም ባሳየኋችሁ መሰረት በክብ ትቆርጡትና ከዛ እንደዚህ አራት ቦታ ሲቆረጥ እንደዚህ ሶስት ማዕዘን ቅርጽ ይይዛል ማለት ነው። ይህን ሶስት ሶስቱን አራት አራቱን ማደርገው ለምንድን በዚህ መልኩ እንደዚህ ሶስት አራቱን የምንደርበው ጥቅሙ እንዲጠነክር ማለትም እንዲህ ልክ እንደ ጣውላ ጠንከር ነው የሚለው ማለት ነው። እንዲህ ሶስት ሶስቱን አራት አራቱን እንደዚህ በደረብነው ቁጥር በጣም ጠንካራ እየሆነ ይሄዳል ማለት ነው። እንደዚህ ካደረግን በኋላ አንድ ላይ ደግሞ ከፈለግን በፕላስተር መጀመሪያ እናያይዘዋለን። እንደዚህ እንደዚህ በፕላስተር እናያይዘዋለን። ከፈለግን ደግሞ በአሁኑ ባሳየኋችሁ በሻማው በእያንዳንዱ እያደረግን ሻማ እንደዚህ ማጣበቅ እያጣበቅን እያጣበቅን እንደዚህ አንድ ላይ ካደረግን በኋላ እንዴት አድርገን ግድግዳ ላይ ለአበባ ማድረግ እንዳለብን አሳያችኋለሁ። ተከታተሉ። አያችሁት? በዚህ መልኩ በጥንቃቄ ይሄንን አንዱ ከፍ አንዱ ዝቅ እንዳይልብን እንደዚህ በመሬት እንደዚህ እያደረግን እኩል አድርገነው ከዛ በፕላስተርም ሊሆን ይችላል። ይሄው እንደዚህ እንደዚህ በጥንቃቄ በዚህ መልኩ እንደዚህ እናያይዘዋለን። እንደዚህ በዚህ side በዚህ side አስይዤዋለሁ። እዚህ ጋር አንድ ደግምለታለሁ በደንብ ጠንከር ብሎ እንዲይዝ ማለት ነው። ከዛ ከላይ ደግሞ decorate ኡን እናደርግለታለን ማለት ነው። በዚህ side ም እንደዚህ በሶስቱም size በደንብ አስይዘዋለሁ ማለት ነው። አሁን ማሻላ ተባረከላ በቃ እኩል አድርጌ በሶስቱም size እንደዚህ አስይዤዋለሁ። አራቱም ሊሆን ይችላል፣ ሶስትም ሊሆን ይችላል። አንድ ላይ እንደዚህ አድርጋችሁ wow ማሻላ ተባረከላ። አሁን ጥንካሬው ራሱ በቃ ስለደራረብኩት በጣም ጠንካራ ሆኗል። እንደዚህ በዚህ መልኩ ሁሉንም እንደዚህ የቆራረጥኩትን ማለት ነው። እንደዚህ ሶስት ሶስት አራት አራቱንም ሊሆን ይችላል እኩል አድርጋችሁ አራት ካረጋችሁ አራት፣ አምስት ካረጋችሁም አምስት፣ በዛ መልኩ ሶስት ሶስቱም ካረጋችሁት ለአበባ ማስቀመጫ ብዙም እንትን አይልም፣ በቂው ነው። ሶስት ሶስት ራሱ ብታረጉት አሪፍ ጥንካሬ አለው። በጣም ማሻላ ተባረከላ ጣውላ ነው የሚመስለው። አራትም ብታረጉት ያው እንደነገርኳችሁ የበለጠ ጠንከር እያለ ይሄዳል እንጂ ምንም የሚደብር ነገር የለውም። በጣም ቆንጆ ነው የሚሆነው። በዚህ መልኩ በፕላስተር እያሸግን እያሸግን እንሄዳለን። ይህን በዚህ መልኩ እንደዚህ ሁለቱን አጣብቄበታለሁ ማለት ነው። ለሶስተኛ ይሄ እንደዚህ በፕላስተር ያያያዝኩት አለ። በዚህ ይሄ የ color እንትን ነው የራሱ የሆነ ይሄን ስናነሳ ያጣብቃል እንደ ፕላስተር ያው ታውቁታላችሁ أكيد። ይሄኛውን በዚህ በካርቶን እንደዚህ ካርቶኑን እንደዚህ እያስቀመጥን እየለካን እንቆርጣለን። ከራሱ ቆርጠን እንደዚህ ይሄን ለመሸፈን ማለት ነው። ካርቶኑን ለመሸፈን ይሄን ስንሸፍነው እንደዚህ ያምራል ማለት ነው። ማሻአላ በጣም ያምራል። ይሄ እንደዚህ ከፈለግን በሁለት size እናለብሰዋለን፣ ከፈለግን በአንድ size እናለብሰዋለን እንደ ምርጫችን። ይሄ ደግሞ እንደዚህ እየቆራረጥን እናጣብቀዋለን። ጫፉን ምቆራርጠው ያው ይሄ ክብ ስለሆነ እንደ አራት ማዕዘን በደንብ ስለማይዝ እንደዚህ ቆረጥ ቆረጥ ስናደርገው ደግሞ በደንብ ይይዛል ማለት ነው። በዚህ መልኩ እናያይዘዋለን። አሁን እንደዚህ አድርገን ሶስትም ደረጃ ከፈለግን አራትም ደረጃ ከፈለግን እንደዚህ እንደዚህ አድርገን አያይዘን ከጨረስን በኋላ በሻማው ግድግዳ ላይ እናጣብቀዋለን ማለት ነው። ይሄ ደግሞ ሌላ style፣ ያኛው በሶስት ማዕዘን ወይም ደግሞ ለዛውያ ለሶስት ማዕዘን ለጠርዙ ሲሆን ይሄ ደግሞ ለግድግዳ ላይ ለየትኛውም ቦታ ቲቪ አጠገብ ሊሆን ይችላል። አራት ማዕዘን በሆነ ቦታ ላይ ለማድረግ ምቹ የሆነ፣ ያኛው በሶስት ማዕዘን ሲሆን መጀመሪያ የሰራነው። ይሄ ደግሞ በአራት ማዕዘን ማለት ነው። እንደዚህ በአራት ማዕዘን ካርቶን እናዘጋጃለን። ይኸው እንደዚህ ቆራርጬ መጀመሪያ ቪዲዮ እንዳይረዝም፣ ቪዲዮን ለማሳጠር እንዳይረዝምብኝ እንትኑ ቆራርጬ አዘጋጅቼዋለሁ። ይህንን እንደዚህና እንደዚህ እናደርገዋለን ማለት ነው። በዚህ በኩል እንደዚህ በሻማው ነው የማያይዘው ማለት ነው። እንደዚህ በሻማው በዚህ side እና በዚህ side እንደዚህ አያይዘዋለሁ። ሁለት ሁለት ያረኩት ያው እንደነገርኳችሁ ለጥንካሬ ነው። ሶስት ሶስት ከዛ በላይ ማድረግ ትችላላችሁ። በዚህ መልኩ አያይዘዋለሁ ማለት ነው። ከዛ እንዲህ ካያያዝኩት በኋላ ምን አደርገዋለሁ? ይሄንን አለብሰዋለሁ። ይሄን በምትፈልጉት color ምርጫችሁ ነው። በፈለጋችሁት አይነት color መጠቀም። መጀመሪያ በዚህ color ሲሆን የተጠቀምነው፣ አሁን ደግሞ በዚህ color እንጠቀማለን ማለት ነው። ይሄ sticker ያለው እንደ ፕላስተር የሚያጣብቅ ነው ማለት ነው። ይሄን ወረቀት ስናነሳው፣ ከላይ ያለውን ወረቀት ስናነሳው፣ በዚህ መልኩ እንደዚህ ስናነሳው ውስጡ ያጣብቃል ማለት ነው። በሱ አልብሼው ካርቶኑን ምን አይነት ጣውላ ወይም የአበባ ማስቀመጫ፣ የደብተር ሊሆን ይችላል፣ የምትፈልጉትን መጽሐፍ ሊሆን ይችላል። የምትፈልጉትን ነገር ማስቀመጫ እንዴት አድርገን በዚህ በካርቶን መስራት እንዳለብን አሳያችኋለሁ። ተከታተሉ። ይህንን በነገራችን ላይ እንደዚህ ከጨረስን በኋላ ግድግዳ ላይ የምናያይዝበት ነገር በምስማር ሊሆን ይችላል፣ በ double sticker ሊሆን ይችላል። በሁለት በኩል ማስቲሽ ወይም ፕላስተር በሁለት በኩል ያለው አለ። በሱ ሊሆን ይችላል። በሻማ ባሳየኋችሁ ሻማ ሊሆን ይችላል። በሁሉም ይቻላል። በሻማውም ይቻላል፣ በፕላስተሩም ይቻላል። በምስማርም ደግሞ ምንም ሳያስታውቅ ምስማሩን ግድግዳ ላይ ወግታችሁ በዚህ በእነዚህ በመሃላቸው በማድረግ ምንም ሳይታይ በሁሉም መጠቀም ይቻላል ማለት ነው። ግድግዳ ላይ ለማስያዝ ወይም ለማጣበቅ እንደዚህ በልኩ ከቆረጥኩት በኋላ ይሄንን አጣብቃለሁ ማለት ነው። እንደዚህ ከፈትን ማጣበቅ ቀስ እያልን መጀመሪያ ለክተን እያየን ማጣበቅ፣ sticker ኡ ስለሚይዝ መጀመሪያ ልብ እያልን ቀስ እያልን ማጣበቅ። እንደዚህ ከጨረስን በኋላ አሁን ማጣበቅ ማያያዝ ማለት ነው። ልክ እንደዚህ እናያይዘዋለን ማለት ነው። በሻማ እንደዚህ እናያይዘዋለን። እዚህ ጋር በመቀባት ማጣበቅ።
ሻማው በነገራችን ላይ ብዙ መቆየት የለበትም። እንደዚህ ከቀባን በኋላ ወዲያው ማጣበቅ አለብን። ምክንያቱም ከደረቀ አይይዝልንም ማለት ነው። መድረቅ የለበትም። እንደዚህ መሬት ላይ አስቀምጠን አሻን እኩል አድርጎ መያዙን ለማወቅ፣ እኩል መሆኑን ለማወቅ መሬት ላይ አስቀምጠን እንደዚህ ጫን አድርገን ማያያዝ፣ እንደዚህ እያየን እንደዚህ ማያያዝ። አሁንም እዚህ side እዚህ ላይ እንደዚህ በመቀባት ሻማው ሳታበዙት በትንንሹ ማሻአላ እንደዚህ አሪፍ ዶላብ እንሰራለን ማለት ነው። እንደዚህ ካደረግን በኋላ አሁን እዚህ ላይ አሁንም ይህን በዚህ ሶስቱን ጨርሰናል። አራተኛችን ለማጣበቅ ደግሞ እዚህ ላይ ማድረግ፣ እዚህ ራሱ ላይ ለብቻ ብቻ ሁለቱን አንድ ላይ ከማያያዝ በዚች መጀመሪያ ከዛ ቀጥሎ ደግሞ ቀጣዩን፣ ስለዚህ ሁለቱን አንድ ላይ ከሆነ ሙረተብ አይሆንልንም። በዚህ መልኩ ድብን አድርገን እንይዘዋለን። እንደዚህ እያየን እኩል መሆኑን አንዴ ከያዘው ሻማው ለማላቀቅ ትንሽ ስለሚያስቸግር እንደዚህ ከዛ እዚህ ጋር መቀባት። Wow ማሻአላ ተባረከላ፣ ቆንጆ የሆነ ዶላብ ቀላሉ እንደዚህ መስራት ይቻላል ማለት ነው በካርቶን። ማሻአላ ተባረከላ። እንደምትወዱት እርግጠኛ ነኝ፣ ትወዱታላችሁ ብዬ አስባለሁ። እንደዚህ ካረግነው በኋላ የበለጠ ደግሞ ከዚህም የበለጠ አስተማማኝ ሆኖ እንዲይዝ በትንሹ ፕላስተር እንዲህ ትንሿን ቀጭኗን ፕላስተር ውሃ ከለሯ ማትታየዋ ማለት ነው። እንደዚህ ከላይ ትንሽ ትንሽ በማጣበቅ እንደርብለታለን ማለት ነው። ከጨረስን በኋላ እንደዚህ በትንሹ ከላይ እንደዚህ ማሻላ ተባረከላ ሻማውም ይይዛል በደንብ። ያው በተጨማሪ ደግሞ የበለጠ ጠንከር እንዲል በዚህ መልኩ እንደዚህ ፕላስተር አያያዝ። ማሻአላ ተባረከላ፣ ጥንካሬው ራሱ በቃ ማሻአላ ማሻአላ ነው። በቃ በዚህ መልኩ እቺን ጨርሰናል ማለት ነው።
አሪፍ ዶላብ ሰርተን ጨርሰናል። እቺን ሁለት ሰርተናል። ቀጣዩንም እንደዛው ሶስት አራት መስራት ነው ማለት ነው። ማሻአላህ ተባረከላ። ይሄው ዛውያ ላይ ሲያልቅ ይሄን ይመስላል። በሁለቱም ጠርዝ ነው የሰራሁት፣ በሁለቱም በኩል ነው። ይኸው እንደምታዩት ማሻአላህ። ሌላኛው ደግሞ እንደዚህ ከቲቪ ስር ነው የሰራሁት ማለት ነው። አንዱ ዛውያ ላይ ሲሆን ጠጋ ልበልላችሁ የበለጠ እንዲታያችሁ። አንዱ ዛውያ ስር ሲሆን አንዱ ደግሞ በቲቪ ስር ነው የሰራሁት። እንደዚህ እንደምትፈልጉት እናንተ በምትፈልጉ ዛውያ ላይም እንደዚህ በዚህ መልኩ መስራት ይቻላል። ለቲቪ ስር ሲሆን ግን እንደዚህ የበለጠ በአራት ማዕዘን ያምራል። በሶስት ማዕዘንም ይቻላል፣ በክብ ይቻላል፣ በምትፈልጉት አይነት ይቻላል። ሰርተሽ አሳይን ካላችሁኝ comment ላይ አስቀምጡልኝ፣ ሰርቼ አሳያችኋለሁ እያያችሁ ቪዲዮ እና እንደምትወዱት አልጠራጠርም። በጣም ያምራል። ይሄው በደንብ ይታያል ይመስለኛል። እና ያላችሁን አስተያየት ደግሞ comment ላይ አስቀምጡልኝ። ሌላም ደግሞ የምትፈልጉትን አይነት አሰራር ጠይቁኝ፣ እታዘዛለሁ ማለት ነው። በሌላ ቪዲዮ እስክንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።